አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋ ሁሉ ሰላም አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ይብዛ ባላችሁበት። አላህ ሀገራችንም ሰላም ያደርግልን። በየሃይማኖታችሁ በያላችሁበት ዱዓ አድርጉ ኢንሻአላህ። ዛሬ ይዤላችሁ የመጣሁት የእናት ታሪክ፣ በጣም ትምህርት የሚሆን ታሪክ ላነብላችሁ ነው ኢንሻአላህ። የታሪኩ ርዕስ የሚለው እናቴን ማነው የሚገዛኝ ይላል። አጂብ የሆነ ታሪክ። አንድ ወጣት በጣም ቆንጆ የሆነች ልጅ ይወድና ለጋብቻ ያጫታል። ከተጫጩ በኋላ ግን ግልጽ በሆነ አረፍተ ነገር እናቱን እንደማትወድለት እና አብራቸው መኖር እንደማትፈልግ ትነግረዋለች። እሱም ብትወደውም እናቱን ግን ልትወድለት አልቻለችም። እናቱም በእድሜ የገፉ ስለነበሩ ልጅቱ ብዙ ታስቸግራቸው ጀመረች። ከዛም ልጁ እንደማያገባትና እንደሚለቃት አስረግጦ ነገራት። ልጅቱ ልጁን ስለምትወደው ደነገጠች። እንደምትስተካከልና እናቱን እንደምትንከባከብ እንዲያገባት ተማጸነች። ልጁም ከተስተካከልሽ ብሎ እሺ አላት። ከዛም የሰርጋቸው ቀን ደረሰ። ምሽቱ ላይ ሰዎች በተሰባሰቡበት መሃል እናቱ ተጋበዘች። እንግዶቹን ለመሰናገድ በደስታ ሽር ጉድ ሲሉ ሙሽሪት በንዴት እቺን አሮጊት እናትክን ወዲያ በልልኝ፣ አታሳየኝ፣ ከቻልክ እንዲሁም ሽጣት አለችው። ልጁም ፈገግ ብሎ ተነሳና ሰዎች በተሰበሰቡበት መሃል እናቴን ማነው ሚገዛት? ለሶስት ጊዜ በተከታታይ ማለት ጀመረ። እናቱም ከልጁ አንደበት በሰሙት ማመን አቃታቸው። ማዘንና ማልቀስ ጀመሩ። እንግዶቹም በጣም ተገረሙ፣ አዘኑ። ከዛም ሙሽራው ወደ ሙሽሪት ዞር አለና አየሽ እናቴን ማንም ሊገዛት አይችልም። ለምን እንደሆነ ታውቂያለሽ? ምክንያቱም እናት ውድ ነች። እናት ከምንም በላይ ውድ ነች። ዋጋ አይታመንላትም። እኔ ግን እናቴን እገዛለሁ፣ አንቺን ደግሞ እሸጣለሁ፣ ፈትቼሻለሁ በማለት የሰርጉ ቀን ቀለበቱን ከፊት ላይ በመወርወር ትቶላት እናቱን ይዞ ሲወጣ ወዲያው ከእንግዶቹ አንዱ ተከተለውና እንዲህ አለው፣ ለሴት ልጅ ካንተ የተሻለ ጥሩ ልጅ አላገኝም። ፍቃደኛ ከሆንክ ልጄን ልዳርልህ ብሎት ልጁን ይዞ ወደ ቤቱ ወሰደው። ልጁም እዛ ሰው ልጅ ሲመለከታት እጅግ ውብና አደበኛ ነበረች። አግብቶም ለባሌም ሆነ ለቦሌ እናቴን ፍቅርን ያላት ገደብ ትሰጣቸውና ትንከባከባቸው ጀመረች። የወለደች እናት እስክትመስል ድረስ የሚጠብቅላት ሁሉ መወጣት ጀመረች። መልካም ደስተኛ የሆነ ህይወት መኖር ጀመሩ። አንድ ነገር ለአላህ ብሎ የተወው አላህ የተሻለውን ይወፍቀዋል። እናት ታሪኩ ብዙ ቁም ነገሮችን ትማሩበት ዘንድ ለጓደኞቻችሁ አድርሱት። የታሪኩ ርዕስ ይህንን ይመስል ነበረ። በዚህ ምን እንደተማራችሁ ያው ልባችሁ ይገነዝበዋል። እና የዛሬ ያቀረብኩት ቪዲዮ ይሄን ይመስል ነበረ። ከሚቀጥለው ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።